ኒውማ በማናውቀው መንገድ መሄድ። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። መዝሙር 19:7። ኑ ወደ እግዚአብሔር እንመለስ፣ እንወቅ፣ እናውቅም ዘንድ እግዚአብሔርን እንከተል። ሆሴዕ 6:1 እና 3። እግዚአብሔር ነፍሳችን ትመለስ ዘንድ እየተጣራ ነው። የምንመለሰው ወደ እግዚአብሔር ነው። የምንመለሰው እግዚአብሔርን ወደ ማወቅ ነው። የምንመለሰው እግዚአብሔርን ወደ መከተል ነው። ይህም ማለት ሌሎች እየተከተልናቸው ካሉ ነገሮች እግዚአብሔርን ወደ መከተል መመለስ አለብን። ነፍሳችን መንገደኛ ነች። እግዚአብሔርን እየተከተለች መንገድ ላይ ሌላ ነገር ስታገኝ ያገኘችውን መከተል ትጀምራለች። ነፍሳችን እግዚአብሔርን በመከተል በኩል ፍጹም አይደለችም። እግዚአብሔርን መከተል ጀምራ ሃይማኖት ወደ መከተል ልትቀጥል ትችላለች። እግዚአብሔርን መከተል ፈልጋ የሆነ ሰው ስርዓት ወደ መከተል ልትቀጥል ትችላለች። እግዚአብሔርን መከተል ጀምራ የደረስንበትን ወይም የመሰለንን አስተሳሰብ ወደ መከተል ልትቀጥል ትችላለች። እግዚአብሔርን መከተል ጀምራ የሆነ አይነት ዶክትሪንና ፍልስፍና ወደ መከተል ልትቀጥል ትችላለች። በምድረ በዳ የነበሩት እስራኤላውያን ብዙ መንፈሳዊ አቅርቦት ቢኖራቸውም ነገር ግን እግዚአብሔርን መከተል አቁመው ነበረ። ሕጉ ተሰጥቷቸው እግዚአብሔርን እየተከተሉ አልነበረም። መና እየወረደላቸው እግዚአብሔርን እየተከተሉ አልነበረም። የደመናና የእሳት አምድ እያላቸው እግዚአብሔርን እየተከተሉ አልነበረም። እነዚህ ሁሉ እግዚአብሔርን የመከተል ማስረጃዎች አልነበሩም። ውጭ ውጩን ለሚያይ እግዚአብሔርን የሚከተሉ ሕዝቦች ነው የሚመስሉት። ነገር ግን እግዚአብሔርን መከተል ካቆሙ 40 ዓመት ሆኗቸው ነበረ። ከ40 ዓመት በኋላ እግዚአብሔርን ወደ መከተል እንዲመለሱ አዲስ ድምፅ ወደ ልጆቻቸው መጣ። ሕዝቡን የአምላካችሁን የእግዚአብሔርን ቃል ኪዳን ታቦትና ሌዋውያን ካህናት ተሸክመውት ባያችሁ ጊዜ ከሰፈራችሁ ተነስታችሁ ተከተሉት፣ በዚህ መንገድ በፊት አልሄዳችሁበትምና የምትሄዱበትን መንገድ እንድታውቁ ወደ ታቦቱ አትቅረቡ ብለው አዘዙ። ኢያሱ 3:3-4። እነዚህ ሰዎች ከዚህ በፊት ያልሄዱበትን መንገድ ለመሄድ ነው ተነሱ የተባሉት። እነርሱ የነበሩበት የ40 ዓመቱ ሰፈር የሚያውቁት ሰፈር ነው። አሁን ግን ወደማያውቁት ለመሄድ ተነሱ ተባሉ። በምናውቀው ልምምድና መረዳት ተወስነን ዘመናችን ማለቅ የለበትም። የምናውቀው መንገድ የእግዚአብሔርን ምሪት አስፈላጊነት ከንቱ ያደርግብናል። የምናውቀው መረዳትና ልምምድ የእግዚአብሔርን ምሪትና አስፈላጊነት እንዳናውቀው ያደርገናል። ወደማናውቀው ለመዘርጋት የምንደፍርና የምናምን ልንሆን ይገባል። በፊት ባልሄዱበት መንገድ ለመሄድ እግዚአብሔር እየጠራቸው ነበረ። አብዛኛውን ጊዜ የሚታወቅ መንገድ ላይ መሄድ እንጂ ባልተሄደበት መንገድ ለመሄድ ብዙ ፈቃደኝነቱ የለንም ይሆናል። አሁን ግን ባልሄድንበት መንገድ አለመሄድ ከእግዚአብሔር ጋር እንደሚያስተላልፈን አውቀን በአዲሱ መንገድ ለመሄድ መለኮታዊ እርዳታ ልንለምን ይገባል። የሄዱበት የለመዱት መንገድ 40 ዓመት የትም ያላደረሳቸው መንገድ ነው። የትም ያላደረሱን አስተሳሰቦች፣ ትምህርቶች ወይም ልምምዶችን ለመተው ወደ ቃሉ መጠጋት ይኖርብናል። ይህ ካልሆነ የልማድና ሃይማኖት ተከታይ እንጂ የእግዚአብሔር ተከታዮች አንሆንም። የመንፈሳዊ አድራሻ ለውጥ ልናመጣ ይገባል። የቆየንባቸው መንፈሳዊ አድራሻዎች ይኖራሉ። ወደፊት መራመድ ፈርተን፣ ሰዎችን ፈርተን፣ መሳሳት ፈርተን፣ ሰይጣንን ፈርተን ዝም ብለን የምንሽከረከርባቸው መንፈሳዊ አድራሻዎች አሉ። ካቻምናም አምናም ዘንድሮም እዚያው አድራሻ ላይ እየተሽከረከርን ይሆናል። በዚህ መንገድ በፊት አልሄዳችሁበትምና ተነሱ እያለ እግዚአብሔር ተጣራ። ትናንት በዚህ መንገድ አልሄዱም። ይህ ሌላ መንገድ ነው። በለመዱት መንገድ ሳይሆን ባልሄዱበት መንገድ ሊያስኬዳቸው ጠራቸው። በመንፈስ ይህ የጥሪ ድምፅ ሊሰማን ይገባል። ይህ ምላሽ የሚፈልግ የጥሪ ድምፅ ነው። ባልሄድንበት መንገድ ለመሄድ ካልደፈርን በትናንት መንገድ ላይ መሽከርከር አያዋጣንም። የትናንቱ መንገድ ላይ 40 ዓመት ሄዱበት። የትናንት መና የሚተላና የሚሸት ነው። መናው ካደረ ይተላል፣ ይሸታል። ብዙ የሸተቱ ትንቢቶችን በየሚዲያው ሰማን። ይህ ለምን ሆነ ብለን መጠየቅ የለብንም።
የትናንቱን ለመብላት ከሆነ የምንፈልገው ከዚህ የተሻለ ሊመጣ አይችልም። ብዙ የሸተቱና የተሉ ነገሮች መንፈሳዊ ተብለው ሲቀርቡ እያየን ሰነበትን። የተላውና የሸተተው ነገር ይቅርብን ማለት አለብን። እርሱን ምግብ ብለን መብላታችን የሚያሳዝን መንፈሳዊ ዝቅጠት ነው። ባልሄድንበት ለመሄድ ካልፈቀድን የባሰ እንጂ የተሻለ አይመጣም። የትናንቱ ናፋቂዎች መሆንን አቁመን ወደፊት ለመራመድ መድፈር አለብን። የምንደፍረው ለቃሉ ታማኝ በመሆን ነው። የምንደፍረው ለሱ ፊት ሳይሆን ለእግዚአብሔር ዘላለማዊ ምክር ራሳችንን ክፍት በማድረግ ነው። የምንደፍረው የሰው የሆነውን የእግዚአብሔር ከሆነው ለመለየት ነው። የምንደፍረው የተላና የሸተተ ነገር አልበላም በማለት ነው። የሚበላና የማይበላውን እንወቅ እንጂ የሰጡንን ሁሉ ወደ አፋችን ማስገባት ሕፃንነት ነው። የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳል። ፍጹም ካልሆኑ የኛ ልምምዶች ፍጹም ወደ ሆነው ቃል እንመለስ። ፍጹም ካልሆኑ ብዙ ዘመን ካደረግናቸው ልምዶች ፍጹም ወደ ሆነው ቃል እንመለስ። ፍጹም ካልሆኑ ዶክትሪኖቻችን ፍጹም ወደ ሆነው ቃል እንመለስ። ፍጹም ካልሆኑ መረዳቶቻችን ፍጹም ወደ ሆነው ቃል እንመለስ። በማናውቀው መንገድ መሄድ የእግዚአብሔር ተከታዮች ያደርገናል። በማናውቀው መንገድ ሊመራን ይፈልጋል።